እጅግ የተወደዳችሁ በኢቫንጀሊካል ቴሌቪዥን እንዲሁም ደግሞ በተለያየ የ social media platform ይህንን የጸሎት፣ የጾም፣ የትምህርት ጊዜ እየተካፈላችሁ ያላችሁ፣ እየበረታችሁ፣ እየተባረካችሁ፣ እየተማራችሁ እንዳላችሁ ተስፋ አደርጋለሁ። እግዚአብሔር ዛሬ ለ19ኛ ጊዜ ይህንን መልእክት ይዤ ቀርባለሁ። እንግዲህ 28 ቀን ብለናል። እንግዲህ በዚህ አቆጣጠራችን 9 ቀን ብቻ ይቀረናል። አንድ ሳምንት ከ2 ቀን ማለት ነው። እንደ እግዚአብሔር ጸጋ፣ እንደ እግዚአብሔር ኃይል የጾምና የጸሎቱ ፍጻሜ ሲሆን በዛ ሳምንት ወደ ኢትዮጵያ እመጣለሁ። የጾምና የጸሎቱን ፍጻሜ በኢቫንጀሊካል ቴሌቪዥን አዲሱ ስቱዲዮ ደንበል ቦሌ ላይ አብረን celebrate አድርገን፣ አንዳንድ ወገኖችን ጠርተን፣ ምግብ አዘጋጅተን አብረን ጾማችንን እንፈታለን። አሁን የጾምና ጸሎት አሜሪካ ነው እያደረግን ያለነው። ነገር ግን በ28ኛው ቀን እንደ እግዚአብሔር ፈቃድ እዛ በምንገናኝበት ጊዜ ሁላችን፣ አንዳንዶቻችሁ አዲስ አበባ ያላችሁ፣ ከኛ ጋር እየጸለያችሁ ያላችሁን ወገኖች በመጋበዝ አብረን እንጸልያለን። ቀኑ እሁድ ነው ወይ ሰኞ፣ ምናልባት March 1 በአዲሱ ስቱዲዮአችን ፕሮግራም እናደርግና እዛ ላይ ደግሰን፣ ክብር ለኢየሱስ ይሁንለት፣ በደስታ March 1 የጾም ፍቺ አድርገን ጌታ ኢየሱስን እናመሰግነዋለን። እንግዶችም ይኖሩናል። ከዚህ ከአሜሪካ ከኔ ጋር የሚመጡ፣ ከኒው ሜክሲኮ እና ከተለያየ ቦታ አብረውን የሚመጡ አሉ። በዚህ በጾምና በጸሎት ዘመቻ ከኛ ጋር ያሉ። የድል ቀን፣ ክብር ለኢየሱስ ይሁን። ተራራ የሚፈርስበት፣ ያላሰብነው ነገር የሚሆንበት፣ ትንቢቶች የምንሰማበት፣ ክብር ለኢየሱስ ይሁንለት። እግዚአብሔር ድንቅ የሚያደርግበት፣ የእግዚአብሔር ኃይል የሚዘረጋበት ቀን ይሆናል። ሃሌሉያ። ትላንትና እግዚአብሔር ከስጋዊ ሕይወት ይጠብቀን የሚለውን 18ኛ ቀን ላይ የነበረውን ፕሮግራም አድርገናል። 19ኛው ቀን ላይ ዛሬ ደግሞ የምንመለከተው እንደ እግዚአብሔር ፈቃድ 19ኛ እግዚአብሔር ሙሉ በሙሉ ሕይወታችንን እንዲቆጣጠረው ወደ መንፈሳዊነት እንግባ የሚል ነው። በመንፈሳዊነት እንኑር። መንፈሳዊነት ማለት መንፈስ ቅዱስ የተቆጣጠረው ሕይወት፣ የእግዚአብሔር ቃል የሚገዛው ሕይወት፣ በእግዚአብሔር ስልጣን ስር የገባ ሕይወት ማለት ነው። በዘፍጥረት ምዕራፍ 13 ላይ የመጨረሻውን ክፍል አይተን ነው የምንጨርሰው። እንግዲህ ሎጥ የስጋዊነት ታላቅ ምልክት እንደሆነው አብርሃም ደግሞ የመንፈሳዊነት ታላቅ ምልክት ነው። የአብርሃም መንፈሳዊነት፣ the spirituality of Abraham፣ የአብርሃም እግዚአብሔር ቃል ላይ አልቆሙም። ድንጋይ ላይ ቆሞ ራእይ ማየት አይቻልም። ስጋ ላይ ቆሞ ራእይ ማየት አይቻልም። ሰው ላይ ቆሞ ራእይ ማየት አይቻልም። ጊዜያዊ ፖለቲካ ላይ ቆሞ ራእይ ማየት አይቻልም። የሰው ልጅ ታሪክ ላይ ቆሞ ራእይ ማየት አይቻልም። የእግዚአብሔር ቃል ተራራ ነው። የእግዚአብሔር ቃል ከፍታ ነው። የእግዚአብሔር ቃል ሰማይ ነው። ራእይን እንድናይ ያደርገናል። የእግዚአብሔር ቃል ብርሃን ነው። ራእይ በፀሐይ ብርሃን አይታይም። ራእይ በጨረቃ ወይም በኤሌክትሪክ ብርሃን አይታይም። ራእይ በሶላር ኃይል አይታይም። ራእይን እንድናይ የእግዚአብሔር ቃል ሊበራልን ያስፈልጋል። በዘፍጥረት ምዕራፍ 1 ቁጥር 2 ላይ እግዚአብሔር ብርሃን ይሁን አለ፣ አለ፣ ብርሃንም ሆነ። ቃል ብርሃን ሆነ። የእግዚአብሔር ቃል ሲመጣ ሕይወታችን ይበራል። ከዛም በኋላ ራእይ ማየት እንጀምራለን። የጠበበው ይሰፋል፣ የተማረከው ይመለሳል፣ የጠፋው ይገኛል፣ ግራ የተጋባው በሙሉ ይስተካከላል። የእግዚአብሔር ቃል ይሰበክ። ለኢትዮጵያ መጸለይ ያለብን ብዙ ሰባኪዎች እንዲነሱ ነው። በሊድ ስታር ቲዮሎጂካል ኮሌጅ፣ በእኔ ኮሌጅ ውስጥ፣ እኔ በጀመርኩት ኮሌጅ ውስጥ በሚቀጥሉት 10 ዓመታት 25,000 የወንጌል ሰባኪዎችን ለማስነሳት አቅደን ተዘጋጅተን እየተነሳን ነው። ቢሮአችንንም ወደ ደንበል አካባቢ ቀይረነዋል። ደንበል ላይ ያለውን አራት ፎቅ ያለውን ህንፃ ይዘናል። Classroom ኦች አድርገናል። ቴክኖሎጂ ጨምረንበታል። Distance education ዓለም አቀፍ በሙሉ ልናስተምር፣ በኢትዮጵያ ላይ ልናስተምር ቆርጠን ተነስተናል። ለዛ ቴክኖሎጂና ስራ ነው አንዱ ተመልሼ የምሄደው። አሁን ብዙዎች እየተማሩ ነው። አሁን አሁን ከ3,000 ተማሪዎች በላይ እያሰለጠንን ነው። በጣም ብዙ ሺህ የወንጌል ሰባኪዎች ምድራችንን ማጥለቅለቅ አለባቸው።
ተስፋ መሰበክ አለበት። ሕይወት መሰበክ አለበት። ብርሃን መሰበክ አለበት። ይሄ ሁሉ ክርስቶስ ነው። ክርስቶስ መሰበክ አለበት። ወንጌል መሰበክ አለበት። ወገኖቼ ሆይ፣ አብርሃም ራእይን አየ። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ እይ አለው። Vision። ከዛም በኋላ ካየ በኋላ አይቶ አስጎምጅቶ አይተውም እግዚአብሔር እንደዚህ አለው፣ የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁ አለ። የምታያትን ምድር ሁሉ ለአንተና ለዘርህ እሰጣለሁ። መጀመሪያ የእግዚአብሔር ቃል፣ ከዛ vision፣ ከዛስ provision ሰጠው። ይህንን ራእይ የምታሳካበት፣ ምስራቅ እንድትደርስ፣ ምዕራብ እንድትደርስ፣ ሰሜን እንድትደርስ፣ ምዕራብ እንድትደርስ፣ ይህንን ሁሉ ለአንተና ለዘርህ የምታየውን አልፎ አልፎ አይደለም፣ ወንዙ ተራራውን አይደለም፣ ተራራውን ጎኑን አይደለም፣ ሁሉን እሰጥሃለሁ። ውረስ፣ ውረስ። ታስታውሳላችሁ ሎጥና አብርሃም ሲጣሉ አልበቃቸውም አይደለም የሚለው? ቁጥር 17ን እዩ። ራእይ ሲመጣ ተነሳ፣ በምድር በርዝመቷና በስፋቷ ሂድ፣ እርሷን ለአንተ እሰጣለሁና። ርዝመቷ፣ ስፋቷ በኢየሱስ ክርስቶስ ስም የለም የሚል እንዲኖር፣ ጠበበ የሚል እንዲሰፋ፣ ጠፋ የሚል እንዲገኝ፣ ተማረከ የሚባል እንዲመለስ፣ የለም በሚባል የሚናቆሩ ወገኖች፣ ወንድሞች፣ እህቶች ከዚህ በኋላ እንዲያቆሙ፣ በምድራችን ሰላም፣ እርቅ፣ ፍትህ እንዲበዛ፣ አንድነት እንዲበዛ፣ በረከት እንዲበዛ በኢየሱስ ክርስቶስ ስም በምድራችን ላይ አንተ ቸርነትና በጎነት እንዲትረፈረፍ እንጸልያለን። አፍስስልን የኔ ጌታ፣ አብዛልን የኔ ጌታ በኢየሱስ ክርስቶስ ስም። ይሄ ነው መንፈሳዊነት። ከዛም በኋላ እግዚአብሔር ለአብርሃም ቃል የገባለትን አሟላለት። ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛለሁ፣ ማንም አይቆጥርህም ይላል። መንፈሳዊነት ከእግዚአብሔር ቃል ይጀምራል፣ ወደ ራእይ ያድጋል፣ ወደ መውረስ ያመጣል። ከዛም በኋላ ወደ መትረፍረፍና ወደ መስፋፋት ያመጣል። ከዛ የእግዚአብሔር ቃል አብርሃምም ድንኳኑን ነቅሎ እግዚአብሔርን ተከተለ። ከስጋዊነት ወደ መንፈሳዊነት እግዚአብሔር ያምጣን። ዛሬ 19ኛውን የጾም እና የጸሎት ጊዜያችንን በዚህ መልኩ እግዚአብሔር ያደረገልንን ድንቅ ነገር በዚህ መልኩ እግዚአብሔርን እናመሰግንበታለን። በቀረው ጊዜ እግዚአብሔር ከእናንተ ጋር ይሁን። እጅግ በጣም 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 እወዳችኋለሁ። በርቱ። ነገ 20ኛውን ፕሮግራም ይዤ እመጣለሁ። ከዛም በኋላ እንደተናገርኩት 28ኛውን የምንጨርሰው አዲስ አበባ ላይ ነው። አሁን እዚህ በአሜሪካን ሀገር በአትላንታ ጆርጂያ ከሚገኘው ስቱዲዮ ነው ይህንን የምናስተላልፍላችሁ በየቀኑ። ከዛ እንደ እግዚአብሔር ፈቃድ አዲስ አበባ ከሚገኘው ስቱዲዮ የመጨረሻዎቹን 2 ወይም 3 ቀናትን ካስተላለፍን በኋላ ሙሉ በሙሉ March 1 ላይ የምስጋና ፕሮግራም በመላው ዓለም ላይ እናውጃለን። የምስጋና ፕሮግራም እግዚአብሔር ያደርግልናል። ተባረኩልኝ። እጅግ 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 በጣም እወዳችኋለሁ። ድል አለ በጸሎት ውስጥ። እስካሁን ያልተቀላቀላችሁ ወደ ጸሎቱ ተቀላቀሉ። ያላችሁም share አድርጉ፣ ሰዎችን አበረታቱ። እንጸልይ። እነዚህን መልእክቶች ደግሞ ለሰዎች አድርሱልኝ። ጌታ ኢየሱስ ክርስቶስ ይባርካችሁ። አሜን፣ አሜን፣ አሜን።